ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አላችሁ? ከአማራ ፋኖ ብሔራዊ ኃይል Central Command ና ከአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ ጋር በወቅታዊ ጉዳዮች ዙሪያ ዘለግ ያለ ቆይታ አድርገናል። አርበኛው በወቅታዊ ጉዳዮች ላይ ሰፊ ማብራሪያ ሰጥቶናል። ከአርበኛው ጋር የተደረገውን ቆይታ እንድታደምጡ እየጋበዝኩኝ፣ ቻናሉን subscribe፣ ቪዲዮውን like እያደረጋችሁ እንድታደምጡም እየጋበዝኩኝ በቀጥታ ወደ ቃለ መጠይቁ።
ተመልካቾቻችን እንደምን ሰነበታችሁ። እንግዲህ ዛሬ አንድ በወቅታዊ ጉዳይ አንድ እንግዳ ጋብዣቸው ለዛሬ በወቅታዊ ጉዳይ ዙሪያ እንግዳ የጋበዝኩትኝ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ የሆነውን አርበኛ አስረስ ማረ ዳምጤን ይሆናል። በቅድሚያ አርበኛ አስረስ፣ በተጣበበ ጊዜ ቀንሰህ ለዚህ ቃለ መጠይቅ ስለተባበርከኝ በጣቢያችን ስም ልባዊ ምስጋና ለማቅረብ እወዳለሁ።
አመሰግናለሁ።
መልካም፣ እንግዲህ የአማራ ፋኖ በጎጃም እንደ ተቋም ብዙ ስራዎች እየሰራችሁ ነውና አሁን ላይ ያለው ትግል ለማሳለጥ የአስቸኳይ ስራዎች ደረጃ በደረጃ ሊሰራ እንደሚገባ ብዙዎች ይጠይቃሉ፣ ጥቆማም ይሰጣሉ። ትግላችን እንግዲህ በርካታ ተግዳሮቶች ያሉት ቢሆንም በአጠቃላይ የህልውና ትግሉ መቋጫ መንገዶች ላይ ማነጣጠር ስለሚያስፈልግ የሴረኞችንና የአድሃሪ ፖለቲከኞች ሰለባ የሆነውን ህዝባችን ለማዳን የቅድሚያ ቅድሚያ ስራችን ላይ ትኩረት መስጠት እንደሚያስፈልግ ብዙዎች ጥቆማ ይሰጣሉ። በተለይ ደግሞ ከአማራ ፋኖ አንድነት ጋር በተያያዘ እና ደግሞ ከአጋር አካላት እንዲሁም ድርጅታዊ ውስጥ ዲሞክራሲን የተስተካከለና ሰብና ስነ ምግባር ላይ ያተኮረ ሰራዊቱን የመገንባት ጉዳይ ላይ በእናንተ በውስጥ እንደ አማራ ፋኖ ጎጃም ምን እየተሰራ ነው?
አመሰግናለሁ። እንግዲህ በርካታ ስራዎች ሲከናወኑ ነው የቆዩት። ይህ ጦርነት ከተጀመረ ጊዜ ጀምሮ በነበሩት አደረጃጀቶች፣ ከዛም በኋላ በፈጠርነው አደረጃጀት አማካኝነት ስራዎች ሲሰሩ ነው የቆዩት። ዋነኛው ስራችን የአገዛዙን ዘበኛ የሆነውን የብልጽግና የአረመኔውን አገዛዝ ሰራዊት ማንበርከክ ነው ቁልፉ ስራ፣ አውደ ውጊያው ነው። ይህንን የሚያግዙ ሌሎች የፖለቲካ ስራዎች፣ የህዝብ ግንኙነት ስራዎች፣ የአደረጃጀት ስራዎች በየዘርፉ ሲሰሩ ነው የቆዩት። በተለይ አመራሩ በቅርብ ጊዜ ባደረገው ግምገማ በርካታ ጉዳዮችን አንስተናል። ጠለቅ ያለ ግምገማ ተደርጓል። ትግል ውስጥ ያሉትን አጠቃላይ ችግሮች፣ እስካሁን እንደ አደረጃጀት የነበሩትን ችግሮች፣ እንደ ግለሰብ የነበሩትን ችግሮች፣ አጠቃላይ እንደ ትውልድ ደግሞ ይህንን ትግል በመሸከምና በመምራት ረገድ ያሉብንን ክፍተቶችና ውስንነቶች ምንድን ናቸው የሚለውን በጥልቀት ተገምግመዋል። ያሉት መልካም እድሎች ታይተዋል። የወደፊት ስጋቶችንም ተቀምጠው ለእያንዳንዱ ችግር የመፍትሄ መንገድ ተጠቁሞ ያንን ዲዛይን አድርጎ የሚሰራ ግብረ ኃይል ጭምር በማቋቋም ወደ ስራ ተገብተዋል። እንደሚታወቀው በአሁኑ ሰዓት የዚህ የምስራቅ አፍሪካ ቀጠና ከፍተኛ የሆነ እልቂት ያንዣበበበት፣ በተለይ አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ ኢትዮጵያ ውስጥ የእርስ በርስ ግጭት እጅግ ተጠናክሮ የቀጠለበት፣ ሱዳን ውስጥ መንግስት ወደ ሁለት ተሰንጥቆ እርስ በርስ ውጊያ የሚደረግበት፣ ደቡብ ሱዳንም እንዲሁ በቋፍ ላይ ያለበት ሁኔታ ነው ያለው። የሶማሊያ ሁኔታ ይታወቃል። የኤርትራ የትግራይ ኃይሎች ከአብይ አህመድ ጋር የገቡት ፉክክር አለ። እነኚህ ሁሉ ነገሮች አጠቃላይ ቀጠናውን ምስቅልቅል ውስጥ የሚከቱ፣ ለጥቂት ቀጣይ ዓመታት የጦርነት አዙሪት ውስጥ ሊያስገቡ የሚችሉ ነባራዊ ሁኔታዎች እየተከሰቱ ነው ያሉት። እነኚህን ታሳቢ ያደረገ የኃይል አሰላለፍ መያዝ በዋናነት ለዚህ ሁሉ ምስቅልቅልና እልቂት ምክንያት የሆነውን በሌሎች ሀገሮች ስፖንሰር አድራጊነት ኢትዮጵያውያን እርስ በርስ እያጫረሰ የቀጠናውንም ወደ ብጥብጥ ውስጥ እያስገባ ያለውን የአብይ አህመድን አረመኔ አገዛዝ ማስወገድን ታሳቢ ያደረገ እንቅስቃሴና አሰላለፍ እንደሚያስፈልግ ይታመንበታል። ያንን የሚመጥን ተግባራዊ እንቅስቃሴዎች እየተደረጉ ነው። Diplomatic engagement ኦች እየተደረጉ ነው። ከዚህ ጎን ለጎን እንግዲህ ድርጅት መፍጠር እና አደረጃጀት ቁመና መያዝ አንደኛው የትግሉ ስልት ነው። ያው ትግል ህልውና የምንታገለው ለአማራ ሕዝብ ህልውና ነው እንደምንለው መጠን የህልውና ትግሉ ሊሳካ የሚችለው በመራራ ትግል ነው። ይሄ መራራ ትግል ደግሞ ሊሳካ የሚችለው በድርጅት ነው። ድርጅት ሲባል እንግዲህ መሪዎች ያስፈልጉታል። ሰራዊቱ መሬት ላይ ከሚያደርገው ተጋድሎ ጎን ለጎን፣ ህዝቡን mobilize ከማድረግ ጎን ለጎን ትግሉ ሁሉን አቀፉ ነው። በአጭር ጊዜ እንዲያልቅ 24 ሰዓት ከመስራት ጎን ለጎን አንድ ማዕከላዊነቱ የተጠበቀ ወጥ የሆነ አደረጃጀት እንዲኖር ያስፈልጋል። ይህ አደረጃጀት ፖለቲካዊ መር ትጥቅ ትግልን የሚመራ ድርጅት ነው ሊሆን የሚችለው በዋናነት ለፖለቲካ ሀሳቢዎችና እይታዎች ተገዢ የሆነ ድርጅታዊ ቁመና እንደሚያስፈልግ ታምኖበት ብዙ ሙከራዎች ሲደረጉ ቆይተዋል። አሁንም ሙከራዎች እየተደረጉ ናቸው። እንግዲህ አማራ የሚያስፈልገው ዘላቂ እና ጤናማ ድርጅት ነው የሚያስፈልገው። ይሄንን ዘላቂ እና ጤናማ ድርጅት ለመፍጠር ደግሞ ጥንቃቄ በተሞላበት መንገድ እና በጽናት እያንዳንዱ ችግር በትዕግስት በማለፍ መስራት ያስፈልጋል። ያ እንዲሆን ስራዎች እየተከናወኑ ነው ያሉት። ከዚህ ጎን ለጎን ትላልቅ ተጋድሎችን እያደረግን ነው። በተለይ በጎጃም ቀጠና አንተም የትግሉ ሜዳ ላይ እንዳለ እንደ አንድ ጋዜጠኛ እንደምትረዳው ወንድሜ፣ ያው በተለይ በዋናነት ወታደራዊ ድሎችን የሚያስገኙ ስራዎች በመሰራታቸው ምክንያት በበርካታ ቀጠናዎች ትላልቅ ድሎችን እያገኘን ነው። በእያንዳንዱ አውደ ውጊያ የቡድን መሳሪያዎችን እና ተተኳሾችን ጨምሮ ምርኮዎችን፣ አልባሳትን፣ ሬሽን፣ ሌሎች ወታደራዊ ቁሳቁሶችን ሰራዊታችን እያገኘ ኃይሉን የበለጠ እያዳበረ የበለጠ አቅም እየፈጠረ ያለበት ወቅት ላይ ነው የምንገኘው። ላለፉት 15 ቀናት በተደረጉ ተደጋጋሚ አውደ ውጊያዎች በሺህ የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ የቡድን መሳሪያዎች፣ ድሽቃን እና ሞርተርን ጨምሮ እጃችን ማስገባት ችለናል። ይህ ተጋድሎ ተጠናክሮ ይቀጥላል። በተጠና መንገድ፣ ዲዛይን በተደረገ መንገድ፣ ጠላትን በሚያንኮታኩት የወገንን ኃይል ስነ ልቦናና ወታደራዊ አቅም በሚጨምር መንገድ፣ አጠቃላይ ዓለም አቀፍ ትኩረትን በሚስብ መንገድ ውጊያውን ማስቀጠል ይኖርብናል። እዚህ ላይ ነው አሁን እየተረባረብንና እየሰራን ያለ ነው። አመራሩ solidarity ውን እጅግ በጠበቀ መንገድ፣ ጓዳዊነቱን በጠበቀ መንገድ በመተራረም በቅንጅት ስራዎች እየተሰሩ ነው ያሉት። በተለይ ይሄኛው አሁን ያለንበት የክረምት ወቅት እንደሚታወቀው ጠላት ቢያንስ ቢያንስ ድሮን እና አየር ኃይልን በመጠቀም በኩል የሚኖረው ክፍተት ስላለ ይህንን አጋጣሚ በመጠቀም ትግሉን የበለጠ ማጧጧፍ እንደሚያስፈልግ ታምኖበት ይህንን የሚያሳኩ ስራዎች እየተከናወኑ ነው ያሉት።
አመሰግናለሁ አርበኛ አስረስ። ቀጣዩ ጥያቄ እንግዲህ የህልውና ትግላችን እድገቱ በአጠቃላይ ጥንካሬና ድክመቱ እየተገመገመ በሂደት የተገኘው ትርፍም ኦዲት መደረግ እንደሚኖርበት ይታመናል። እንግዲህ ተገማች ያልሆነው በአብይ አህመድና በግብረ አበሮቹ የተጀመረው ጸረ አማራ ትግል ወደ ለየለት አብዮት ለውጥ እያደገ በመምጣቱ ደግሞ መንግስታዊ ክሽፈቱም እንደ ሀገር መንግስት ግንባታው ጥያቄ ውስጥ እያስገባ ትግል በአማራ ፋኖ እየተካሄደ ይገኛል፣ በአራቱም ማዕዘን ማለት ነው። ስለሆነ እንግዲህ የህልውና ትግላችን ከተለመደውና በምኞት እናሳካዋለን ከምንለው ነገር መቆጠብና ወደ ሙሉ ሽግግር የሚካሄድ ተቋማዊ ዓላማዎችን የሀሳብ መዳረሻዎችን አተኩሮ መስራት የታየው አፈጻጸም ምን ደረጃ ደርሷል የሚለው ነገር እሱን እንየው።
እሱ ጠመንጃ ለማንሳት በርካታ ዘመናት ፈጅቶበታል። አማራ እንደሚታወቀው የቅርብ ጊዜውን እንኳን ብንወስድ ላለፉት 80 አካባቢ ዓመታት ከጣሊያን የቅኝ ግዛት ወረራ ጊዜ ጀምሮ በኢትዮጵያ ሰማይ ስር የተከናወኑ እያንዳንዱ ፖለቲካዊ እንቅስቃሴዎች የአማራን ሕዝብ ስልጣኔ የሚያቀጭጩ፣ የአማራን ሕልውና አደጋ ውስጥ የሚጥሉ፣ የአማራን እንደ ሕዝብ የመኖር፣ እንደ አማራ የመኖር፣ በጥቅሉ የአማራ ብሔርተኝነት እንቅስቃሴን የሚያኮላሹ በርካታ ስራዎች ሲሰሩ ነው የኖሩት። እነኚህ ስራዎች ከረጅም ዘመናት ጀምሮ ሲቀጣጠል የመጣ የጸረ አማራ ትርክትና ስትራቴጂ ውጤቶች ናቸው። ይህንን ለመቀልበስ ከመስራት ይልቅ የአማራው ልሂቃን፣ በተለይ በ1960ዎቹ አካባቢ የነበሩ ልሂቃን በተለያየ የፖለቲካ አሰላለፍ ውስጥ በተጨባጭ ለአማራ ሕዝብ ይህ ነው የሚባል ጥቅም በማያመጣ የሶሻሊዝም ካፒታሊዝም ርዕዮተ ዓለም አሰላለፍ ውስጥ በመግባት እርስ በርስ በመጨራረሳቸው ምክንያት ከፍተኛ የሆነ የትውልድ ክፍተት የሚፈጥር እልቂት ተከናውኗል። ከዛም በተለይ የደርግ ዘመነ መንግስት በተከተላቸው አውዳሚና ጸረ ሕዝብ እንቅስቃሴዎቹ ምክንያት በርካታ የአማራ ልሂቃን ከፍተኛ ዋጋ በመክፈላቸው የትውልድ ክፍተት ተፈጥሮበት የቆየ ጭምር ህዝብ ነው። በዚህ መሀል ነው እንግዲህ ተገንጣይ ብሔርተኞች የብሔርን ጥያቄ የቅኝ ግዛት ጥያቄ እያሉ ያነሱ የነበሩ ያንን የክፍተት አጋጣሚ በመጠቀም የ TPLF፣ ሻዕቢያና የኦነግ ኃይሎች ወደ መንግስትነት የመጡበት የ1983ቱ ዘመን የሚታወስ ነው። ያ በ1960ዎቹ የነበረ የጸረ አማራ ትርክትና እይታ እንደገና ስርዓት ሆኖ፣ መንግስት ሆኖ፣ ሰራዊት ሆኖ፣ አፈሙዝ ይዞ ተመልሶ በመምጣት አሁንም የአማራን ህዝብ ህልውና ለማክሰም ከፍተኛ ለ30 ዓመታት ያክል ስራ ሲሰራ ከቆየ በኋላ ይህንን የሚቀለብስ የሚመስል እንቅስቃሴ፣ ህዝባዊ እምቢተኝነት ተከስቶ ያንን አጋጣሚ ተጠቅሞ አብይ አህመድ ኢትዮጵያውያንን አታሎ ስልጣን ከያዘ ጊዜ ጀምሮ ደግሞ በይፋ ጦርነት ታውጆበት ነው የሚገኘው። በእነኚህ ሁሉ የስቃይ አመታት አማራ በሚገባው ልክ፣ ማድረግ በሚችለው ልክ፣ በአቅሙ ልክ፣ በደረሰበት በደል ልክ ያንን የሚመጥን ወታደራዊ እንቅስቃሴ፣ በተለይ የኃይል እንቅስቃሴ በማድረግ ጨቋኞቹን መገዳደር ይገባው ነበር። ያ ሳይሆን ቆይቷል። እሱ እንግዲህ በርካታ ምክንያቶች ሊኖሩት ይችላሉ። ይሄኛው ትውልድ ያንን ድብታ ጥሶ በመውጣት አዲስ አስተሳሰብ በመያዝ በአዲስ ጉልበትና በወኔ በጠላቶቹ ላይ ጠመንጃ ያነሳ ትውልድ ነው። ስለዚህ የሚመልሰው ጥያቄም እጅግ ግዙፍ ጥያቄዎችን ነው የሚመልሰው። በእርግጥ የገጠምነው ጠላትም ቀላል የሚባል አይደለም። ከትላልቅ ሀገራት ወታደራዊ ቁሳቁሶች እርዳታ የሚደረግለት፣ የገንዘብ ድጋፍ የሚደረግለት ኃይል ነው። 120 ሚሊዮን ሕዝብ ያለበት ሀገር ውስጥ የሚኖር እንደመሆኑ መጠን በገፍ የድሃ ልጆችን እየሰበሰበ ወደ ወታደራዊ ማሰልጠኛ ካምፖች እያስገባ አንዱን ሰራዊት ያሰማራውን ሰራዊት ሲጨርስ ሌላ ሰራዊት እየተካ የሚታገለን ጠንካራ ኃይል ነው። ይህንን ኃይል ፖለቲካዊ ጉልበቱን ሙሉ በሙሉ አሳጥተነዋል። ወታደራዊ ጉልበቱን አሽመድምደነዋል። የቀረውን ወታደራዊ ጉልበት ሙሉ በሙሉ በማንኮታኮት የአማራ ሕዝብ የሚመጥነውን ሀገረ መንግስት፣ የሚመጥነውን ስርዓተ መንግስት ለመውለድ ነው ጥረት የምናደርገው። ይሄ ከሌሎች ኢትዮጵያ ውስጥ ካሉ የፖለቲካ ኃይሎች ጋር በመተባበር የሚደረግ ነው የሚሆነው የመጨረሻው ሂደት። ይህ እንደመሆኑ መጠን ትግሉ በርካታ ውጣ ውረዶች ገጥሞታል። በርካታ ችግሮች ገጥሞታል። አንዳንዱ ከልምድ ማነስ የሚከሰቱ ችግሮች ይኖራሉ። አንዳንዶቹ ደግሞ ከራሱ ከትጥቅ ትግል ባህሪ ሊሆን ይችላል። እንግዲህ የትጥቅ ትግል እንደሚታወቀው ነው manage የምታደርገው። በአንድ በኩል ህዝቡን ማደራጀት አለብህ። በአንድ በኩል የአገዛዙን መዋቅር ማፈራረስ አለብህ። በሌላ በኩል ጠላትን በየቀኑ መዋጋት አለብህ። በቂ በጀትና resource የለም። የሚደግፍ ሶስተኛ ሀገር ወይም ደግሞ በርዕዮተ ዓለም ምክንያት፣ በተለየ እይታ ምክንያት ይህንን ትግል የሚደግፍ ሌላ ሀያላን ሀገር የለም። እነኚህ ሁሉ ችግሮች በመኖራቸው ከልምድ ማነሱ ወጣቶች ከመሆናችን ጋር ተያይዞ ብዙ ውጣ ውረዶችን አልፈናል። አሁን ላይ ያለው መልካም ነገር ግን በጣም በቂ exposure ያገኘ ሰራዊት፣ professional የሆነ army፣ ላለፉት 2 ዓመታት ያለምንም ረፍት በተከታታይ ውጊያ ያደረጉ ወጣቶች፣ ወጣት አዋጊ መኮንኖች የሚመሩትና የሚያታግሉት ነው። ህዝቡ መጀመሪያ አካባቢ አንዳንዶቹ እንደሚሰጉት ተሰላችቶ ፊቱን ሊያዞር ይችላል የሚል ስጋት ነበር። ነገር ግን ራሱ አገዛዙ በህዝቡ ላይ በሚያደርሰው ከፍተኛ ጭፍጨፋና ሰቆቃ ምክንያትም ሆነ ራሱ ህዝቡ ዓላማችንን በሚገባ ስለተረዳ በእልህና በቁጭት ያለውን ችግር፣ የደረሰበትን ኢኮኖሚያዊ፣ ማህበራዊ ችግር ተቋቁሞ ከጎናችን ተሰልፎ ነው ያለው። እንደምናሸንፍ እርግጠኛ የሆነ ህዝብ ነው በመካከላችን ያለው። ሰራዊቱም በዛ ልክ ዝግጁ ነው። ያሉትን ችግሮች ከአደረጃጀት አኳያ፣ ከዲሲፕሊን፣ ከሌላ ከሌላ፣ ከጽናት ብዙ ነገሮች ይኖራሉ። እነሱን ችግሮች በማስተካከል ተጋድሎ የበለጠ ተጠናክሮ የሚቀጥልበት ሁኔታ ተገምግሟል። ይሄ ነው ያለው።
አመሰግናለሁ። የተወደዳችሁና የተከበራችሁ የአሻራ ሚዲያ አድማጭ ተመልካቾች፣ ይህ ፕሮግራም እንግዲህ በአሻራ ሚዲያ ተዘጋጅቶ በመረጃ ሳተላይት ቴሌቪዥን በኢትዮጵያ፣ በአፍሪካ፣ በመካከለኛው ምስራቅ፣ አሜሪካን ጨምሮ በተለያዩ ዓለማት ይቀርባል። ዝግጅታችን አሁንም ይቀጥላል። አርበኛ አስረስ፣ ቀጥዬ የምጠይቅ ጥያቄ እንግዲህ ድርጅቱ እየተፈተነ እንደሆነ በተደጋጋሚ በውስጥም በውጭም ይነገራልና የህልውና ትግሉ ላይ በውስጥ ጣልቃ ገብነትና በዲያስፖራው አጀንዳ ሰጭነት የፋኖን ትግልና ዓላማዎች ታማናዊ ለማድረግ እንግዲህ የተሞከረው ሁሉን አቀፍ ዘመቻ በሚገባ እየተወጣ ነው ብላችሁ እንደ አማራ ፋኖ በጎጃም ታስባላችሁ?
ቅድም ለመጠቃቀስ ሞክሬዋለሁ። ብዙ አይነት ዘመቻዎች ይደረጋሉ። ጠላት ከፍተኛ የሆነ የፕሮፓጋንዳ ሚዲያዎች አሉት። የፕሮፓጋንዳ ብልጫ አለው። የበጀት ወይም የ resource ብልጫ አለው። ይህንን ተጠቅሞ አንዳንዶቹን የሚዲያ ተቋማት ቀደም ሲል የዚህ ትግል ደጋፊ የነበሩትንም ተከራይቷቸው፣ አንዳንዶቹን የግለሰብ አክቲቪስቶች ጠላት ራሱ ተከራይቷቸው በየቀኑ ስብዕና የአመራሩን ስብዕና ለመግደል፣ character assassination ለማድረግ በርካታ ስራዎች ይሰራሉ። እንደምታውቀው ኤልያስ፣ ይሄ ስብስብ ሞትን የናቀ፣ ሞትን የደፈረ ስብስብ ነው። ለስሙ፣ ለክብሩ፣ በ social media፣ በሚዲያ ለሚዘመትበት ነገር የሚሸማቀቅ፣ የሚሳቀቅ ስብስብ አይደለም። ብቸኛ መመዘኛችንና መለኪያችን ስጋታችንም ጭምር የአማራን ህዝብ የህልውና ጥያቄ እስከምን ድረስ መሸከም እንችላለን? ይህን ለመሸከም በቂ ቁመና አለን ወይ ብለን ነው በየቀኑ ራሳችንን የምንጠይቀው፣ በየዕለቱ ራሳችንን የምንጠይቀው። ምን contribute አድርገናል? የት ልንደርስ እንችላለን? ምን ውጤት ልናሳካና ልናመጣ እንችላለን የሚለውን መሰረታዊ ጥያቄ እያነሳን ራሳችንን ከመፈተሽ ባሻገር ለእንደነኛ አይነት ነገሮች ቦታ የለንም። ምክንያቱም አገሪቱ አሉኝ፣ እንግዲህ ኢትዮጵያ አሉኝ ያለቻቸውን ጀነራሎች ነው አብይ አህመድ ያሰማራብን። አብይ አህመድ አለኝ የሚለውን የጦር መሳሪያ፣ አለኝ የሚለውን ሎጂስቲክስ፣ አለኝ የሚለውን የሚዲያ ተቋም፣ everything ጠላት በእጁ ያለውን ማንኛውንም ነገር ተጠቅሞ ሊያጠፋን ሞክሮ ማጥፋት መጥፋት አይደለም፣ የበለጠ እየፋፋን፣ የበለጠ እያደግን፣ የበለጠ ልምድ እያዳበርን፣ የበለጠ እየተደራጀን፣ የበለጠ professional army እየገነባን ነው የቀጠልነው። ስለዚህ ይህንን የተቋቋመ ኃይል ለሌሎች ለሰርጎ ገብ እንቅስቃሴዎች፣ ታስቦበት ስም ለሚያጠፉ እንቅስቃሴዎች ፈጽሞ ቦታ የለንም። በቅንነት ሀሳብ የሚሰጡን፣ በቅንነት ይሄ ቢስተካከል ብለው ለሚያርሙ ወገኖችና ዜጎች ደግሞ ትክክለኛውን ምላሽ እንሰጣቸዋለን። አንዳንዶቹም ሀሳባቸውን consider አድርገን የእቅዳችን፣ የስትራቴጂያችን፣ የትግል ስልታችን አካልም እያደረግን ነው ያለነው። So በዛ በኩል ያን ያክል significant በሆነ ሁኔታ ምንም የሚያመጣው ጉዳት የለም። Conscious የሆነ ታጋይ ነው ያለ፣ ይረዳል ያሉትን ችግሮች፣ ያሉትን ሂደቶች። መድረኮች እንፈጥራለን፣ ግምገማዎች ይደረጋሉ፣ ስብሰባዎች ይደረጋሉ። በየመድረኮቹ የግንዛቤ ማስጨበጫ ትንታኔዎች ይቀርባሉ። በዛ መሰረት እነኚህ ከሚዲያም ከምንም የተለቃቀሙ ጥያቄዎች ቀርበው በቂ ማብራሪያ ስለሚሰጣቸውና ግልጽ ስለሚደረጉ፣ አላማችንን ባገኘነው አጋጣሚ ሁሉ ለሰራዊታችን ስለምንነግር፣ ለህዝባችንም ስለምንነግር፣ ከዛ ባሻገር የምንከፍለውን መስዋዕትነትም ሰራዊቱ መሀል ሁነን ራሱ ሰራዊቱም ስለሚያውቅ በሞት ቀዳዳ መሀል እየሾለክን የምናደርገውን ተጋድሎ እና የምንሰጠውን አመራርነት በፍቅር የሚቀበል ሰራዊት ስላለን በድርጅታዊ ቁመናችንም ላይ ሆነ በትግሉ ላይ ይህ ነው የሚባል ተጽዕኖ የላቸውም የሚባሉት ነገሮች ማለት ነው።
በድጋሚ አመሰግናለሁ አርበኛ አስረስ። ሰሞኑን በአንድነቱ ዙሪያ እንዳይሳካ ያደረጉና ባለፉት 2 ዓመታት ያጋጠሙንን መሰረታዊ የትግል አደጋዎች ለመመከት በየደረጃው ያለ አመራር የእርምትና የማስተካከያ ስራዎችን ለመስራት ምን ያህል ቁርጠኛ ናችሁ?
አንድነትን የሚፈጥረው የመስመር አንድ ነው። ሁለት መሰረታዊ ነገሮች ያስፈልጉናል። አንደኛ መስመራችን የአማራ ብሔርተኝነት ነው። ይህንን የአማራ ብሔርተኝነት ለመሸከም በአጠቃላይ ብሔራዊ ንቃት ያለው ህዝብ መፍጠር ይኖርብናል። እንደ leadership ተመሳሳይ አረዳድ፣ ተመሳሳይ አቋም፣ ተመሳሳይ የትግል ስልት፣ ተመሳሳይ አካሄድ መያዝ ይኖርብናል። የሀሳብ አንድነት እንዲኖረን ስራዎች መሰራት አለባቸው። ይሄ በቂ ስራ ይጠይቃል። ከዛ ባሻገር ደግሞ እያንዳንዱ አመራር በሁሉም ቀጠና ያለ ራሱን በራሱ ቆሞ ውሳኔ መስጠት እንዲችል፣ ይህንን ትግል ተሸክሞ እዚህ እንዳደረሰ አንድ አመራር ማንም dictate የሚያደርገው ጣልቃ የሚገባበት ሳይሆን በራሱ አቅምና ቁመና ውሳኔ መስጠት የሚችል እንዲሆን informally ም formally ም በሚኖሩ ውይይቶችና ንግግሮች ይህንን ሀሳብ እንለዋወጣለን። እነዚህን ሁለት ችግሮች በመሻገር ያንን ጉዳይ መሻገር ይቻላል ማለት ነው።
እንግዲህ የአብዮቱ የትግል መሪ እንደ አማራ ቅቡል ከማድረግ አኳያ በተለይ አንተንና አርበኛ ዘመነ ካሴን ብዙ የአማራ ታጋይም ህዝብም ያውቃችኋል፣ ቅቡልነትም አላችሁ ብለን እናምናለን። ግን politically ይህን ከመስራት አኳያ በተለይ ደግሞ የትግል መደማደሚያና ቀጣይ ዕጣ ፈንታዎች ዙሪያ እንደ አማራ በደንብ ሊሰራበት እንደሚገባ ብዙዎች ይናገራሉ። በተለይ ደግሞ የአማራ ፋኖ አንድነት የሰው ኃይል በበቂ ማብቃት፣ አጋር አካላትን ከማፈላለግ፣ ትግሉን ህዝባዊ ከማድረግ፣ ጠንካራና ወጥ የሆነ ሚዲያ ከመፍጠርና የተጠናከረ ህዝባዊና ማህበራዊ መሰረትን ከመጣል አኳያ የትግሉ መዳረሻዎችና ግቦች ላይ ተመሳሳይ አቋም ከመፍጠር አኳያ እንደ ድርጅት የተሰራ ስራ አለ? አርበኛ አስረስ።
በርካታ ስራዎች ተሰርተዋል። እጅግ በጣም በርካታ ስራዎች። ይህን ድርጅት ድርጅት ያደረገውም ያቆመውም ትግሉንም እዚህ ያደረሰው ስራው ነው። በህግ መሰረት፣ በመመሪያ መሰረት ሰራዊቱ በዲስፕሊን እንዲተዳደር ስራ መስራት ያስፈልጋል። ሚዲያዎችን የማቋቋም ከዚህ በፊት የተሞከሩ በርካታ ሙከራዎች አሉ። አንዳንዶቹም ከንገጥሟቸው የቆሙ አሉ። አሁንም የሚሰሩ ለማደራጀትም ብዙ ሙከራዎች አሉ። ውስንነቶች አላቸው። በእርግጥ አንዳንዶቹ so በርካታ ስራዎች እየተሰሩ ነው፣ ይቀጥላሉ።
እንዲያው በመጨረሻ ይህ ትግል እዚህ ደርሷል። ብዙ ሳንካዎች አሉ። ብዙ ፈተናዎችን አልፋችሁ እንግዲህ እናንተ የሞቀ ቤታችሁን ኑሯችሁን ትታችሁ ለህዝብ ብላችሁ ትግሉን የአማራ ህዝብ ለዘመናት ሲንከባለል የመጣውን ጥያቄ፣ ሁሌ እንደምንለው የአማራ ህዝብ የፍትህ፣ የርትዕ፣ የማንነት ጥያቄዎች አሉትና ትግሉ በአንድም በሌላም በውስጥም ይሁን በውጭ እየተፈተነ እንደሆነ ቅድም ጠይቄያለሁ። ይህን ከህዝባዊ ዓላማ ውጭ ያሉ ሸክሞችን ድርጅቱን እየፈተኑት እንደሆነ በስፋት ይናፈሳልና በቅርቡ የአማራ ፋኖ አንድነት እንዳይመጣ የገጠማችሁ ሳንካ እስከ ውጭ ድረስ የተቀናጀ የሚዲያ ዘመቻ እንደነበር የሚታገላልና ትግሉን ለማሳጠር ምን ምን ዘዴዎችን መተግበር አስባችሁ፣ እንዲሁ የመውጫ መንገዶችስ ምን ሊሆኑ ይችላሉ? የመጨረሻ ጥያቄ ነው።
አመሰግናለሁ። አይ እንግዲህ እነዚህ ስትራቴጂዎች ስለሆኑ በይፋ ሚዲያ ላይ ለመናገር ይቸገራል። ዞሮ ትግሉን ለማሳጠር አንደኛው ጽናት ያስፈልጋል፣ ቁርጠኝነት ያስፈልጋል። አሁን አቅም ያለው አጠቃላይ ይህንን የህልውና ትግል የሚደግፍ በየትኛውም ማዕዘን ያለ አማራም ሆነ ይህን ትግል የሚደግፍ ሌላው ህዝብ ተሳትፎ ማድረግ አለበት። ይህ ተሳትፎ የሚመጣበትን platform መጨመር አለብን። እንደሚታወቀው በየቀኑ አብይ አህመድ የሚልከውን ሰራዊት በመግደል ብቻ አይደለም የሚጠናቀቀው ይህ ትግል፣ በርካታ ዘርፈ ብዙ ነገሮች ያስፈልጉታል። በጣም hybrid የሆነ እንቅስቃሴ፣ ልክ በዚህ በዘመናዊ የጸረ መንግስት እንቅስቃሴዎች ውስጥ hybrid war እንደሚባለው ዘርፈ ብዙ የሆነ እንቅስቃሴ ያስፈልገዋል። ስለዚህ ይህንን ለማሳካት ስራዎች በጣም የተጠናከረ ስራ መሰራት አለበት። እያንዳንዱ በምድጃ ዳር ወሬ ወይም ደግሞ በፀጉር ሰንጣቂነት መሰለፍ ሳይሆን ምን አበርክቷለኝ፣ በተጨባጭ ለዚህ ትግል ምን አስተዋጽኦ አድርጌያለሁ ብሎ ራሱን ሊጠይቅ ይገባዋል። ያንን ጥያቄ የሚመልስ ተግባራዊ እንቅስቃሴ ማድረግ አለበት። ያንን ለማቀናጀትና ለመቀበል በእኛ በኩል ዝግጅቶች አሉ። ደጋግሜ እንዳልኩት ድርጅት አንድ tool ነው። ትግሉን ዳር የምታደርስበት መሳሪያ ነው፣ ያስፈልጋል። ያ ድርጅት ዘላቂና ጤናማ ሆኖ እንዲመጣ ከራስን ከጣልቃ ገብነት፣ ከሰርጎ ገብ እንቅስቃሴ ብዙ ምክንያቶች፣ ብዙ motive ኦችን ይዘው የሚመጡ ኃይሎች አሉ። አንዳንዱ ራሱን የዚህ ትግል መሪ አድርጎ የተቀመጠ አለ። ድንገት ቀና ሲል፣ ከድብታው ብቅ ሲል ጠመንጃ ይዘን ኃይል አንቀሳቅሰን ትግል መርተን አድርሰን ያየ በዛ ብንን ያለ አካል አለ። አንዳንዱ ደግሞ የብሔርተኝነት እንቅስቃሴውን አያምንበትም። ነገር ግን leadership ኡን ይፈልጋል፣ leader መሆን ይፈልጋል። Leader ሆኖ ገብቶም ያንን ማቀዝቀዝ ይፈልጋል። አንዳንዱ በተለያየ አሰላለፍ ውስጥ ቆይቶ በዛ አሰላለፍ ውስጥ ያልተሳካለትን ነገር በዚህ ውስጥ መሞከር ይፈልጋል። ከጤናማነት የሚመጡ ድጋፎችና ሀሳቦችና አስተያየቶች ጉዳት የላቸውም። ነገር ግን leadership ኡን ካልያዝን በሚል፣ በርቀት እንመራለን በሚል መነሻነት የሚደረጉ ጣልቃ ገብነቶች እና እንደዚህ አይነት እንቅስቃሴዎች አፍራሽና አውዳሚ ስለሆኑ እነሱን ልክ በማስያዝ በራሳችን ውሳኔ በራሳችን አቅም ትግሉን መምራት እንደሚያስፈልግ ነው ከሰሞኑ አጠቃላይ ሁኔታዎች እየተረዳ ነው። ያንን ለጓዶች ለጓደኞቻችን እያስረዳን ነው። ተወደደም ተጠላም ይህ ትግል የተሸከመው አመራር መሬት ላይ አለ። አመራር መሆን አለብኝ፣ እችላለሁ፣ አቅም አለኝ የሚል ካለ ደግሞ core አመራር ለመሆን መሬት ላይ መጥቶ በሌሎች ሀገሮች በሌሎች ድርጅቶች እንደተደረገው መሬት ላይ መጥቶ መታገል መብቱ ነው። ለዛ በሩ ክፍት ነው። ይህንን ሳያደርጉ በርቀት ለሚመሩ እንመራለን ብለው ለሚያስቡ በርን ከፍቶ መስጠት ግን ትግሉን አደጋ ውስጥ የሚጥለው መሆኑን ለጓዶቻችን እያስረዳን ነው። ይህንን ግንዛቤ እየወሰድን ስለሆነ ንግግሮችና ውይይቶች ይቀጥላሉ። እንግዲህ አንድነት ትልቅ ጉዳይ እንደመሆኑ መጠን ትልቅ መስዋዕትነት የሚጠይቅ ነው። ትልቅ ስራ የሚጠይቅ ነው። ያንን የሚመጥን መስዋዕትነትና ትዕግስት በሚጠይቅ መንገድ ስራዎችን ለማከናወን ጥረት ማድረጋችንን እንቀጥላለን ማለት ነው። አመሰግናለሁ።
እኔም እጅግ አርዬ ነው የማመሰግን። እንዲያው በመጨረሻ ሰሞኑን ጠላት ዘመቻ ማዕበል በሚል በመላ ጎጃም ከ5 ክፍለ ጦር በላይ ጦር እንዳሰማራ ሰምተናል። እናንተንም ከበባ ጨምሮ በተለያዩ አውደ ግንባሮች በተለይ በዘመቻ መንበሩ ጌታዬ በሚል ብዙ ድል እንዳገኛችሁ ሰምተናል። እና እነዚህና መሰል ሌሎች ጉዳዮችን ለሰራዊቱ ለህዝቡ የምታስተላልፈው መልእክት አለ? እድል እሰጣለሁ።
አመሰግናለሁ። መሀል ላይ ጠቆም ለማድረግ ሞክሬያለሁ። በርካታ ወታደራዊ ድሎችን አግኝተናል ከሰሞኑ። እነኚህ ወታደራዊ ድሎችን ተጠናክረው ይቀጥላሉ። ጠላት በየገባባቸው ሸለቆችና ተራሮች ተቀብሮ እስኪቀር ድረስ ተጋድሏችንን አጠናክረን እንቀጥላለን። ስለዚህ ለዛ ዝግጁ ሆኖ ሰራዊታችን ዝግጁ ሆኖ እንዲጠብቅ ማሳሰብ ፈልጋለሁ። ህዝቡም እንግዲህ የአብይ አህመድ አረመኔ አገዛዝ ቤትም ተቀምጠን የሚገድል ነው፣ አይመለከተኝም ያለውንም ጭምር የሚጨፈጭፍ ስለሆነ ይህንን አገዛዝ ከማስወገድ እና ከማንበርከክ በመለስ ሌላ መፍትሄ እና አማራጭ የሌለ መሆኑን አውቆ ሁሉም ወገቡን ጠበቅ አድርጎ ለአንዴና ለመጨረሻ ጊዜ ይህንን አገዛዝ ማንኮታኮት ስለሚገባን ለዛ በማንኛውም መንገድ ከጎናችን እንዲሰለፍ ጥሪ ማቅረብ እፈልጋለሁ። በባንዳነት የአብይ አህመድ ቅጥረኛ በመሆን የራሱን ህዝብ እየጨፈጨፈ ያለ፣ በተለይ የአማራ ተወላጅ የሆነ አድማ ብተና፣ መከላከያ፣ የሚሊሻ ኃይል ሳይረፍድ፣ ዛሬም እድሉ ስላለ ሳይረፍድ ወገኑን እንዲቀላቀል፣ ፋኖን እንዲቀላቀል እና የጋራ ጠላት የሆነውን የአብይ አህመድ አገዛዝ እንድናስወግድ በድጋሚ ጥሪ ማቅረብ እፈልጋለሁ። አመሰግናለሁ።
የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ የሆነውን አርበኛ አስረስ ማረ ዳምጤ፣ በተጣበበ ጊዜ ጊዜን መስዋዕት አድርገህ ለዝግጅቴ ለፕሮግራሜ ተካፋይ ሆነህ ተንተን ያለ መረጃ በወቅታዊ ጉዳይ ስለሰጠኝ በሚዲያችን በጣቢያችን ስም እጅግ አድርጌ ነው የማመሰግን። አመሰግናለሁ።
አመሰግናለሁ።